ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ከዋልታ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢትዮጵያን አትንኳት ዝግጅታችን ጀምሯል። በዚህ ዝግጅት ዛሬ ውይይት የምናደርገው እንግዲህ በአፍሪካ ሕብረትና የኢትዮጵያ ሚና በሚለው ርዕሰ ጉዳይ ዙሪያ ነው። በዚህ ጉዳይ ላይ ሀሳብ አስተያየታቸውን ደግሞ ሊሰጡን የቢዝነስና ማኔጅመንት strategic አማካሪው አቶ ሀይደር ከማል እዚህ ስቱዲያችን ተገኝተዋል። ፕሮግራሙን በመምራት እስከ ዝግጅቱ ፍጻሜ ድረስ አብሬ ቆይታ የማደርገው ደምሰው በነበሩ ነኝ። አብራችሁ እንድትከታተሉን በአክብሮት ጋብዛለሁ። እንግዳችን አቶ ሀይደር ከማል እንኳን ወደ ስቱዲያችን በሰላም መጡ።
እንኳን ደህና ቆያችሁን።
መልካም፣ እንግዲህ በመግቢያ እንዳስተዋወቅኩት በአፍሪካ ሕብረትና ኢትዮጵያ ሚና ዙሪያ ላይ ውይይታችን እናደርጋለን። እንግዲህ ኢትዮጵያ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ሕብረት መስራችና አቋቋሚ ነች። የኢትዮጵያ ሚና ታዲያ በዚህ የአፍሪካ ሕብረት አንድነት ድርጅት አሁን በአፍሪካ ሕብረት ላይ ሚናዋ ምን ይመስላል? በምን ደረጃ ነው ሚናዋ የሚገለጸው?
አመሰግናለሁ። ሚናዋን ስንጀምር የአፍሪካ አንድነት ድርጅት ሲቋቋም ወይም ደግሞ የ neo colonialism era ያበቃበት ጊዜ፣ የ colonialism era አብቅቶ የ neo colonialism አስተሳሰብ ሲጀመር በ1965 በፈረንጆቹ በምንጀምርበት አካባቢ ወይም በ63 የአፍሪካ አንድነት ድርጅት እንዲመሰረት በተለይም ውጭ ጉዳይ ሚኒስትር የነበሩት ከተማ ይፍሩ፣ እሳቸው የአፍሪካ ሀገሮች በነጻነት በኋላ በሁለት ጎራ ተከፍሎ የነበሩበት ጊዜ የካዛብላንካና የሞንሮቪያ group፣ እነዚህን ሁለት group ኦች፣ ሁለት አስተሳሰቦች ወደ አንድ ለማምጣት በተለይም ከተማ ይፍሩ ካሳለፉት ወይም ደግሞ በሳቸው ብልህ እና አርቆ አሳቢ የነበሩ፣ credit ኡን እኔ በብዛት ለሳቸው ነው የሚሰጠው። በተለይ ንጉሥ ኃይለሥላሴም ብዙውን ነጥቦቻቸው ወይም ደግሞ ያራምዷቸው የነበሩ ሀሳቦችን አማካሪም ነገሮችን አቀናጅም እሳቸው ናቸው። ከተማ ይፍሩ ነው የነበሩት እና ብዙ የአፍሪካ ሀገሮችን ጉብኝት አድርገዋል፣ ዞረዋል። በተለይም ሁለቱ ጎራዎች ወደ አዲስ አበባ መጥቶ አንድ በአንድ በተለይ ጎራ የነበሩ እንትኖች አንድ መጥተው ወደ ስብሰባ ተሰብስበው አንድ አቅጣጫ ይዘው ሚናዋ ወደ ኢትዮጵያ የሚጠበቅበትን ሚና ተወጥታለች። በዛን ጊዜ የአፍሪካ ህብረት መቋቋም ቀላል ነገር፣ የአፍሪካ አንድነት ድርጅት ማቋቋሙ እንዲህ አልነበረም። ምክንያቱም በዛን ጊዜ colonial ኦቻችን ወይም ደግሞ ቅኝ ገዢዎቹ በርካታው የአፍሪካ ሀገሮች ነፃ ወጡ ማለት በማይቻልበት ጊዜ ነው። ምክንያቱም የባንዲራ ነፃነት አወጁ እንጂ በዛን ጊዜ በርካታዎቹ የትኛውም ነገራቸውን ላይ ሲያቆጣጠሯቸው ወይም ሲገዟቸው የነበሩበት ጊዜ ስለነበረ የኢትዮጵያን ሚና ከዛ ጊዜ ጀምሮ የተለያዩ contribution ኦች ወይም ደግሞ አስተዋጽኦችን አድርጋለች። ወደ አንድ በማምጣቱ ከዛ ነው መጀመር አለበት። መጨረሻ ላይም የአፍሪካ ህብረት ወደ አፍሪካ ዩኒየን ሲለወጥም contribution አድርገናል። ምንድነው ዩኒየኑ የአፍሪካ ህብረት ወደ አፍሪካ ዩኒየን ሲለወጥ በአፍሪካ አንድነት ድርጅት ነው። ብዙዎቹ የ European Union ወይም አሜሪካ አንድ ላይ ሆና አፍሪካ ግን አንድ እንዳትሆን፣ አንድ ከሆንክ integrate የመሆን፣ በአንድ ፋይናንስ የመጠቀም፣ በአንድ አስተሳሰብ ለአንድ ብርቱ ሁለት መድኃኒቱ አይነት እንትን ነውና ያ የኢኮኖሚ ነጻነቱን ማምጣት፣ ምክንያቱም አፍሪካ ሀገሮች በዛ ነጻነት ወጡ ቢባልም የባንዲራ ነጻነት ወይም ከቅኝ ግዛቱ ወጡ እንጂ የባህልና የኢኮኖሚ ነጻነትን ግን በ neocolonialism አስተሳሰብ indirect በሆነ፣ ቀጥተኛ ባልሆነ መንገድ ቁጥጥር ስር በ Western ያለበት ጊዜ ስለሆነ ለዛ ምንጊዜም አልበገር ባይነቷ ለአፍሪካ አንደኛ ቅኝም አልተገዛችም።
በተለይ የኢኮኖሚ የበላይነቷ ነጻነቱ እንዳይመጣ። አዎ፣
ቅኝ ባለመገዛቷም የሌሎችን በማስተባበርም ያደረገችው አስተዋጽኦ ቀላል ነው የሚባል አይደለም።
እጅግ የላቀ ነበረ።
Yes.
በተለይ የሁለቱን ጎራ ያስተሳሰረው Anglophone ና Francophone፣ የ French ቅኝ ግዛትና የእንግሊዝ ቅኝ ግዛት የሆኑት still ራሱ አንድ ለማድረግ ትንሽ ፈተና ይጠቀሳል እንደ ፈተና መሆኑ። ምክንያቱም በገለልተኝነት mediate ያሸማገለችው፣ ያደራደረችውና ወደ ውህደት ያመጣችው ኢትዮጵያ ቅኝ አለመገዛቷ ነው እና
ያ በዛ ብቻ አሁን የሁለቱ ጎራ ራሱ ከቅኝ ገዢዎቹ የቅኝ ገዢዎች አስተሳሰብ እስከ ዛሬም ድረስ ወደ ምዕራብ አፍሪካ ብትመጣ እና በምስራቁና በመሀሉ ያሉ የአፍሪካ ሀገሮች ምን ያክል ነው integrate እየሆኑ፣ በምን ያክል ተቀራርበው ይሰራሉ የሚለውን እንትን ማለት አለበት። ምክንያቱም በአንድ በኩል የፈረንሳይ የገዛቻቸው ሀገሮች አሁንም በርካታ በጀቶቻቸውን እንኳን በፈረንሳይ የሚያጸድቁ አይነት ነገር ነው። ብዙዎቹ የአፍሪካ ሀገሮችም የበጀት ተጽዕኗቸው ቀላል አይደለም። በጀት ተጽዕኖ በአፍሪካኖች ብቻ ሳይሆን ወይም በፈረንሳይ ብቻ ሳይሆን Western በሙሉ ማለት ነው። ለዚህ በርካታ ነጥቦችን ማንሳት እንችላለን ከዚህ angle ካነሳነው። ምክንያቱም በሁለት ለምን ተከፈለ ብትል ይሄ አፍሪካኖች ፈልጎት ነው ወይ በሁለት ተከፈሉት? አይደለም። አለ purposely አሁንም እንድንከፋፈል አይደለም በአፍሪካኖች፣ እኛ ኢትዮጵያ ውስጥ በስንት ቦታ እንድንከፋፈል ይፈለጋል። ያንን አጥብባ በዛን ጊዜ የነበረውን አሸናፊ ሆና መውጣት ዛሬም አሸናፊ ሆና እየወጣችበት ያለ የመነሻው እርሾ ከዛ ይነሳል ማለት ይቻላል። በምን ላንሳልህ ሌላ? ለምሳሌ አፍሪካ ቅድም ያነሳው በርካታዎቹ የምስራቅ አፍሪካ ሀገሮች በፈረንሳይ ገንዘባቸው national እንትናቸው resource ኣቸውን ሁሉ ፈረንሳይ ነው እንትን የሚያደርጉት ያስቀምጣሉ። አሁንም በዚህ በኩል ስትመጣ ደግሞ የተለየ ነገር ልስራ ብትል አይ ተብለህ ወይም የውስጥ የ identity ጉዳይ አንስተህ develop ልትሆን ስትጣጣር የምትኮረኮምበት እንትን ነው። ያንን ብዙ ጊዜ ሰብሮ የመውጣት mentality ን አሁንም እያስመሰከረች ነው ኢትዮጵያ ብዬ ልገልጽ እፈልጋለሁ።
አዎ፣ በተለይ በኢኮኖሚና የ political ነጻነቱ ኢትዮጵያ ላይ ነው ጎልቶ የሚታየውና ከዚህም አንጻር ነው ሚናዋ በከፍተኛ ደረጃ የሚመዘነው። በፓን አፍሪካኒዝም ንቅናቄም ከፍተኛ አስተዋጽኦና ሚና ያደረገችው ነው። ወደ አሁኑ እንምጣ። እንግዲህ የአፍሪካ ህብረት 35ኛው የመሪዎች ጉባኤ ቅዳሜና እሁድ ይካሄዳል። ከዛ በፊት የተለያዩ ጉባኤዎች እየተካሄዱ ነው። ግን ለ2 ዓመት ተቋርጦ የነበረው በኮቪድ ምክንያት የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይካሄድ ከፍተኛ ጫናና ሌሎች ዘመቻዎች ሲከፈቱ ነበሩ፣ በተለይ ከኢትዮጵያ ወቅታዊ ሁኔታ አንጻር። ያንን ግን መስበር ተችሎ አሁን የአፍሪካ ህብረት በዚህ እየተካሄደ ነው የሚገኘው። ጫናው የምን መገለጫ ነበረ? ያን ሁሉ ዘመቻና የዲፕሎማሲ ጫና ሲደረግ የነበረው የምን መገለጫ ነው? እንዴት ያዩታል?
ጫናው ቅድም ያነሳሁልህ ነው። መነሻውም ላይ ኢትዮጵያ የተከፋፈሉትን እንኳን ወደ አንድ ያመጣችበት እንትን ነው የነበረውና ከመነሻችን ሞንሮቪያ፣ ካዛብላንካ ብሎ የተከፋፈሉትን ወደ አንድ አምጥታለች። ከመነሻው ስትነሳ ደግሞ ይሄ እንዳይሆን አፍሪካን 35ኛው ብቻ አይደለም፣ ቀደም ባሉትም የነበሩት አጀንዳ 2063 ከተጀመረ ጀምሮ በ Western አካባቢ ያለው እይታ ለአፍሪካኖች የተለየ አቅጣጫ ነው። ይህ ደግሞ የሆነው በ Western neocolonialism ከ1965 ጀምሮ በነበረበት ወይም ደግሞ በ65 ወደ ቅኝ ግዛት ነፃ እንደወጣን የ culture ና የኢኮኖሚ ነፃነትን indirectly እንዴት እንቆጣጠራቸው አፍሪካን ተብሎ የተያዘበት ጊዜ ነበረ። ያንን በተለያየ mechanism በእርዳታ በምናምን ተይዞ የነበረውን ልክ 70ዎቹን አካባቢ ስትመጣ Green Revolution የተለያዩ ነገሮች ለአፍሪካኖች የተሰጡ ነገሮች ነበሩ። ሲሰጡ ግን ከበስተኋላቸው አሁንም የቅኝ ግዛት አስተሳሰብ የነበረበት ነው። ከዛ ምን ተባለ? ብዙዎቹ በእኛም በ80ዎቹ አካባቢ በተለይም TPLF ወደ ስልጣን ከመጣ በኋላ Structural Adjustment Program ወይም የመዋቅር ማስተካከያ ተብሎ ብዙ ድርጅቶች liberalize እንዲያርግ፣ ይህን ካደረግከ ነው IMF finance የሚያደርግህ ወይም World Bank የሚያደርግህ። የነዚህ መምጣት አላማቸው ምን ነበረ? ቅኝ ግዛት ነው። የ developing country ን market ማስፋፊያ፣ ገበያቸውን መፍጃ ወይም ደግሞ የእጅ አዙር የቅኝ ግዛት በ financial strength የራሳቸውን በርካታ ሀገሮች trade balance ን ለማሻሻል ቢባልም በርካታውን የአፍሪካ ሀገሮችን debt ነው፣ ዕዳ ነው የከተታቸው። ከዛ መጣና ደግሞ Millennium Development Goal መጣ። Millennium Development ጋር ለብዙ ለ Sub-Saharan African countries ለአፍሪካኖች የ Millennium Development Goal ተብሎ በ2015 ይህን ትደርሳላችሁ ተብሎ በ2000 በፈረንጆቹ UN Western የተዘጋጀ ጎል ተቀምጦለት 8 ጎሎች፣ 18 target ኦች፣ 48 indicator ኦች ተብሎ ለአፍሪካኖች የተዘጋጀ ሱሪ ወይም ልብስ ready-made ተሰጣቸው። ውስጥ ላይ ምን ነበሩ? ይህ fail አድርጓል።
Fail ሲያደርግ ማድረጉን የተገነዘቡት አፍሪካኖቹ ብዙዎቹ መቼ ነው? በ2015 አካባቢ ወይም በ2013። ከዛ በኋላ የአፍሪካ ህብረት መጣ ማለት ነው። ዩኒየኑ ወደ መመስረት rethink ማድረግ አፍሪካኖች መሪዎቻቸው እንደገና ማሰብ ጀምረዋል። ሲያስቡ ምንድን ነው? Integrate ካላደረግን፣ የ social ና የኢኮኖሚ development ካላመጣን፣ sustainable የሆነ ቀጣይነት ያለውን የእድገት ካላመጣን፣ ይህ ካልመጣ ምን ይሆናል? እና አፍሪካ aspiration የሆኑ ነገሮች በጣም ወይም ደግሞ vision ብለህ አስቀምጠው integrated Africa፣ prosperous Africa፣ good governance፣ citizen based የሆነ humanity፣ peace and security እነዚህን ይዘን ለማደግ የሚል ነገሮች መጥተዋል። የነዚህ መምጣት ኢትዮጵያ እዚህ ከሆነች የመጀመሪያ ያነሳሁትን ነጥብ በጣም ስለምታቀነቅን independency ም ስለሚሰማ ኢትዮጵያ ውስጥ ባይሆን ይሄ መነቃቃቱ እንትን ላይ እነዚህ ነጥቦች መሄድ ኢትዮጵያ እዚህ የጀመረቻቸው ነገሮች አሉ። በርካታዎቹ በዶክተር አብይ የሚካሄዱ ነገሮች በጣም ዜጎች ማወቅ አለብን። በርካታዎቹ አጀንዳ 2063 ውስጥ ያሉ ናቸው። ከምን ሊያንሳለ agriculture ለምሳሌ እርሻ ከራብ መውጣት፣ ይኸው በፍጥነት import ማድረግ የለብንም። ምን ስንዴ ረሃብ ለማቆም ረሃብ ብለው ግን በ2065 ጀምሮ ስለ ረሃብ ነው western ኦች ሲያወሩልን የነበረው፣ ረሃብን ለማጥፋት። ረሃብ ግን ጠፍቶ አያውቅም። ረሃብን ለማጥፋት ነው ቢሉት እያንዳንዱ ፖሊሲያቸው እንደዛ ነው። ነገር ግን አይደለም፣
ለማጥፋትም ፍላጎት የለም።
አይደለም፣ የአፍ ነው፣ ውስጥ ሌላ ነገር ነው። ተመራማሪዎች በጣም መመራመር አለባቸው። Intellectuals በጣም መሪዎቻቸውን ሊያማክሩ ሊሰሩ ብዙ ሊሰሩ ወይም በምርምር የእነሱን አሻጥር ግልጽ አድርገው በዚህ angle ለመሄድ ይመጣል። የኛ አሁን በራሳችን የሚል የመደመር ፍልስፍና መጣ። ከውስጥ እኒ የሚል የመጀመሪያ ንግግሩ ጊዜ ስትመጣ ከውስጥ እኒ የሚል ነገር መጣ። ውስጥ ያሉ ነገሮቻችንን መጠቀም ጀምረናል። አሁን የተለያዩ ፓርኮች ወይም በጎርጎራ ወይም ደግሞ በተለያዩ ቦታዎች የሚሰሩ ወንጪ እነሱን ተያይዞ ደግሞ ውሃዎችን ማገናኘት የአጀንዳ 2063 ሺ ነው።
ወንጪ
Blue or ocean economy የሚል ማለት ነው። በውሃ በፈጣን የውሃ ትራንስፖርት ማምጣት፣ ኢኮኖሚያችንን በፍጥነት የ trade easy የማድረግ integrate ማድረግ በምስራቅ አፍሪካ intercontinental የነዚህ integration መንገዶች የመስራት ኢትዮጵያ ይሄንን የጀመረችበት በ Millennium Development Goal ኡም ላይ የጀመረቻቸው እንትኖች ነበሩ። Millennium Development Goal ኡ እኮ garbage ነው የሆነው በብዙ የአፍሪካ ሀገሮች የውሸት ስለነበረ፣ ተሰፍቶ የመጣ ሱሪ ስለነበረ ለብዙዎቹ የአፍሪካ ሀገሮች ልኬታቸው ሊሆን አልቻለም። በሌላ ነበር የተሰራው፣ mission ኑም ሌላ ስለነበረ ማለት ነው።
እንግዲህ ይሄ ነው ያነሷቸው ነጥቦች። ያው በኢኮኖሚው በራስ አቅም የመበልጸግና ራስን ችሎ የመውጣትን ነገር ከምዕራቡ ዓለም ወይንም ከሌላው አህጉር ብዙ ፍላጎት የለም፣ እንዲፈቀድም አይፈለግም። እንግዲህ ሌሎች አፍሪካ ሀገራትን መማር ካለባቸው ከዚህ ነው፣ ይሄ ነው ትምህርት ሊሆን የሚችለው። ሌላኛው ጉዳይ ግን የኢትዮጵያ ጫናን እንግዲህ ይሄንን እንዴት ነው የአፍሪካ የአባል ሀገራት ትምህርት ሊሆናቸው የሚችለው? በተለይ ይሄንን ተሞክሮ እንዴት መውሰድ አለባቸው? በተለይ አሁን በዚህ የህብረቱ ጉባኤ ላይ ውይይት እያደረጉ ነው ያሉት። እንዴት ነው ትምህርትና ተሞክሮ ሊሆን የሚችለው በቀጣይነት የኢትዮጵያ ጉዳይ?
የአፍሪካ የኢትዮጵያ ጉዳይ ተሞክሮ ግልጽ ነው። በርካታዎቹም ይረዱታል ብዬ አስባለሁ። ምክንያቱም የአፍሪካ መሪዎች እውነት ሳይረዱት ቀርተው ነው ወይ? በርካታዎቹ የአፍሪካ ሀገሮች ዛሬም በምዕራብ አፍሪካ የምታየው የመፈንቅለ መንግስት፣ በምስራቅ አፍሪካም ቅርብ ጊዜ ሱዳንንም ታስባለህ። ይህ የሀገሮች issue ነው ወይ? የሀገሮቹ የዜጎች issue ነው ወይ? አይደለም። በአንድም ወይም በሌላ በኩል ምዕራባውያን ለአፍሪካ የሚመኙላቸው መሪዎች ወይም አምባገነን መሆን አለባቸው ወይም corrupt መሆን አለባቸው። አምባገነን ከሆኑ በቀላሉ የሆነ ተቃዋሚ አድርገው ወዲያው በዜጎቻቸው የተጠሉ ስለሚሆኑ ያስወግዷቸዋል። ስለዚህ አምባገነን ሆነው መቀመጥ አለባቸው። ዲሞክራት ሆነው አሁን ብንሄደው የኢትዮጵያን ተምሳሌት እንትን ሊሆኑ አይችሉም። በሌላ በኩል ደግሞ ወይም corrupt መሆን አለባቸው። Corrupt ከሆኑ፣ በጣም corrupt ከሆንክ ለእነሱ ተስማሚ ነህ፣ የእነሱን አጀንዳ ታስፈጽማለህ። አፍሪካኖች ሊማሩበት ከኛ የሚችሉት አንደኛ no የሚል society ምንም የተከፋፈልነ ቢሆን የነበረው የመጀመሪያ ጥንታዊ ማንነታችንን ተመልሰናል። አድዋ ያሸነፍንበትን mentality በቅርብ ጊዜም በተለያዩ ጫናዎች especially በሚዲያዎቻቸው ያደረሱብን እንትን አዲስ አበባ ተከባለች። እኔ ከ300 ኪሎ ሜትር በዛ ቀን የመጣሁበት 300 ኪሎ ሜትር ከአዲስ አበባ ውጭ አዲስ አበባ ድረስ ነድቻለሁ። አዲስ አበባ ጫፍ ሲደርስ ግን social media ከዛ አካባቢ አይሰራም ነበር። ሲደርስ አዲስ አበባ ተወራለች የሚል CNN ነው ያየሁት። እንደዚህን አይነት ያገጠጠ እንትኖች ሲወጡ አፍሪካኖች አንድ የመሆንን እንትን ሊማሩብን ይገባል። No ማለትም የሚችል especially diaspora group፣ ዲያስፖራዎቻችን በዚህ ዓመት ያደረጉት ተጋድሎ በቀላሉ የሚታይ አይደለም። በየሀገሩ እንዳየው በየሳምንቱ አንዳንዴ በ western ላይ ያው የዕለት እንጀራን ለመስራት ብዙ ሰዓት ነው እንትን ማለት ብዙ ሰዓቶቻቸውን አጥፍተው አንዳንድ ጓደኞቼ የአንድ ቀን በረራ ሁሉ፣ አሜሪካ ሲባል በጣም ሰፊ ነው፣ በረራ ሁሉ መጥተው ሰላማዊ ሰልፍ ሲያደርጉ እንደዚህ ሊማሩብን የሚገቡ ነገሮች አሉ። በጦርነቱ ግን የመጥፎ ጎኑን ግን ሊማሩብን አይገባም። እርስ በርሳችን የምናቆረውን እንዲሆን አይገባም። ያን ግን ደህና ተሞክሮ ሊወስዱብን አልሸነፍ ባይነታችን እንትን ሊሆን ይገባል። ነገር ግን በዚህ ደግሞ ተመጻድቀን አሁን የምንመጻደቅበት አይደለም።
ብዙ የቤት ስራ ይቀራል።
An assignment፣ ያንን assignment ኣችን የበለጠ ወደ አንድ መሆን፣ በምን በሌላ ስራ መድገም፣ ቁርጠኛ የመሆን፣ እንደዛ ከሆን ሌሎች የሚማሩበት ሳንወድ በግድ ይማሩብናል።
መልካም፣ እንግዲህ ሌላኛው ጉዳያችን ከዚህ ዙሪያ የምናነሳው በዚህ ወቅት እንግዲህ የአባል ሀገራቱ መሪዎች፣ የተለያዩ ዓለም አቀፍ ተቋማት ኃላፊዎች ይመጣሉ። እንግዲህ ያው ዲፕሎማሲውን የበላይነት ተቆጣጥረው ለዚህ ህብረቱ መቀመጫ ጉባኤውን የሳብንበት ስለሆነ እነዚህ እንግዶች ይመጣሉ። በዚህ ወቅት ያለውን ነባራዊ ሁኔታ እንዴት ማሳየት አለብን? በተለይ በአሸባሪ ቡድኑና የውጭ ምዕራባውያን በሚደግፉት አሸባሪ ቡድን ብዙ ነገሮች ደርሰዋል። ኢሰብአዊ ድርጊቶች ተፈጽመዋል። ብዙ ጥፋቶች ነው የደረሱት። ይሄንን እንዴት ማሳየትና ለተቀረው ዓለም እንዴት ማሳወቅ አለብን በሚለው ዙሪያ ሀሳብ ቢሰጡን።
በሁለት angle ያው ለማሳወቅ ምናልባት ለ grassroot ኡ ለሌላው ዓለም ለማሳወቅ ከሆነ ብዙ መስራት አለብን። ተራው ዜጋ፣ ጋዜጠኞቹን እንደዚህ ያሉት ማለት ነው። ይሄ elite ኡ፣ political elite ኡ ወይም የ UN ጸሐፊ፣ የተባበሩት መንግስታት ጸሐፊ ቢመጣ አያውቁትም አይደለም፣ ያውቁታል። እነሱ ሲያራምዱት እንደነበረም ይገነዘቡታል። መሆን ያለብን ግን ለ public ኡ ማሳየት አለብን። በምን ያለውን እንትን ላይ ሚዲያዎቻችን በጣም ሊገቡ ይገባል። Intellectuals መግለጽ ያለባቸው እንትኖች ሊገባል። በተለይም የእንግሊዝኛ፣ የፈረንሳይኛ፣ የአረብኛ ፕሮግራሞቻችን ያሉን ጣቢያዎች አሉ። በደንብ ሊሰሩበት ይገባል። Practically የተለያዩ እንትኖች መሄድም ማሳየትም ይኖርብናል ይመስለኛል። እርግጠኛ ነኝ ጠቅላይ ሚኒስትር አብይም የተለያዩ ግብዣዎችን ያደርጋሉ ብዬ ጠብቃለሁ። በተለያዩ peace መሆናችን ያንን የዛሬ 3 ወር አካባቢ የነበረብንን ትንቅንቅ ወይም ደግሞ ጭንቅንቅ ያለ ነገር ዛሬ ይህን ያክል ሆነናል። ዛሬን ደግሞ ያለንበት እንትን ላይ በተለያየ ነገር ተወጥረን አለብን። የኢኮኖሚ ልክ እንደዛው ይጠብቀናል። ለዛ የምንወጣበት ብሩህ ኢትዮጵያ መኖሯንም ማሳየት መቻል አለብን። ኢትዮጵያ በአንድ በኩል ያን ያክል እንትን የሆነባት ነው። በውስጥ የ neo colonialism አስተሳሰባቸውን ሊጭኑብን ያሰቡትን ለ western ባቡር ልበለ ፈረስ ልበለ whatever የሆኑ ኃይሎች አሉብን፣ ባንዳዎች አሉብን። ያንን ባንዳዎች ግን እንደምናሸንፍና የተሻለች ኢትዮጵያ፣ ለሁላችንም የምትበቃ ኢትዮጵያ፣ የተሻለ ብልጽግና ልናሳይ፣ ለአፍሪካ ሞዴል ልንሆን የሚችልበት ኢትዮጵያ መኖራችን መሆኗን የምናሳይበት አጋጣሚ ስለሆነ በተለያዩ ቦታዎች የተለያዩ አጋጣሚዎችን መጠቀም አለብን። ታክሲዎች ሊሆኑ ይችላል፣ ራይዶች ሊሆኑ ይችላሉ፣ ሆቴሎች ሊሆኑ ይችላሉ፣ የሚዲያ ሰዎችም ሊሆኑ ይችላሉ። ስትገናኙ አንዳንዴ facial expression እንትን ያደርጋል፣ ይገልጻል። ፊትህን ሳይ ብዙ ነገሮችን ትገልጻል። እንደዛ ሆነን በበጎ በኩል ብናሳልፋቸው፣ ደስ ብሏቸው ቢሄዱ፣ ሚዲያዎቻችንም የተቻለውን መጠን ማሰብ አይከፋምና ምን አለ በአንድ ወቅት የሆነ ያክል ሲወራ ነበረ፣ international media African የሆነ ሚዲያ ይኖረናል። እንደዛ ቢኖረን ኖሮ CNN መጣ፣ አሁንም CNN አልጀዚራ ቅብጥሴ ከመጣለን ነው እንትን የምንለው አይደለም። አየ ናቸው እነሱን ባይመጡብን እኔ በግሌ ያንተን አላውቅም፣ ባይመጡብን መርጣለሁ፣ ከዘጋኋቸውም ስለቆዩ ማለት ነው። Practically ካየህ ከዚህ በላይ እንትን የለም። ግን ምንም ይሁን ምን ኢትዮጵያኖች ለምንም ማንሸነፍ መሆኑን አስመስክረናል።
እውነት ነው። እንግዲህ የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በቀጥታ ወደ እናንተ እየደረሰ የሚገኘውን ኢትዮጵያን አትንኳት ዝግጅታችን ነው። ርዕሰ ጉዳዩ ደግሞ የአፍሪካ ህብረትና የኢትዮጵያ ሚና ነው። ቆይታችን ይቀጥላል። አብራችሁን ቆዩ እንላለን። ወደ ቀጣዩ ጉዳያችን እንለፍ። እንግዲህ ወደ ህብረቱ እንመለስ። በ2002 የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ተቀይሮ አሁን ድረስ አለና የህብረቱ መመስረት ታዲያ ምን አይነት አዎንታዊ ሚናዎችን አምጥቷል? ከዛ ወዲህ ከተቀየረ ወዲህ፣ ከተለወጠ ወዲህ?
አዎንታዊ ነገሮችን አምጥተዋል። ምንድን ነው? ቢያንስ ቢያንስ ቅድም ያነሳሁልህ አስተሳሰቦች ማለት ነው። አጀንዳ 2063ን ቀርጿል። አጀንዳ 2063 ለእኔ golden እንትን ነው፣ አልማዝ እንትን ነው። አይታቸው ከሆነ በጣም aspiration ናቸው። በጣም የ Western ን እንትን ቅስም የሚሰብሩ ወይም ደግሞ የእጅ አዙር ቅኝ ግዛቱን ልንሰብርባቸው የምንችሉ ብዙ የሆኑ ነጥቦች ተቀምጦታል። በአንድ በኩል የሚያነቃቁ ወይም aspiration የሚሏቸው ነጥቦች አስቀምጠዋል። የተለያዩ ግቦችን አስቀምጠዋል። የተለያዩ ነጥቦችም አሉት ወይም ደግሞ የሚፈጸሙ ነገሮች ቅድም እንዳነሳሁልህ ለምሳሌ prosperous, integrated, continuous የሆነ ወይም intercontinental የሆነ inclusive የሆነ prosperity የምትመጣ አፍሪካን መፍጠር ነው የሚል ነገር አለው። ይህ የሚል አባባል በምን እናርገው ሲል አይ የዜጎችን የ standard living ኣቸውን እንለውጥ፣ ትምህርት እናስፋፋ፣ ምን skill ከፍ እናርግ፣ ሳይንስ፣ ቴክኖሎጂ፣ innovation እናምጣ የሚል ነገር አለው። ዛሬ እየተበለጠ ያለነው የሳይንስ፣ የቴክኖሎጂ፣ የ innovation እጥረት ነው አፍሪካን ወደ ኋላ ያደረጋት። ይህን ሊቀርፍ የሚችል peace and security የሚል እንትን አለው። ዛሬ በርካታ የምዕራብ አፍሪካ ወይም ሌሎቹም አፍሪካዎች የሰላም አስከባሪ ብለው ወደ አንገታቸውን አቅጠው ቅኝ ገዢዎቻችንን ነው የምናስበው። ይህን ነጥብ ለማስወገድ የአፍሪካ መሪዎች ቁርጠኛ ሆነዋል ብዬ ነው ማስቀምጠው። አስቀምጠዋል። ግን አፈጻጸሙ ምን ያክል ነው? አሁን ሲገመግሙት በ10 ዓመት ምን ደረሱ? በ agriculture ያስቀመጧቸው እንትኖች ነበሩ። Comprehensive የሆነ የእርሻ የተቀናጀ እርሻን አስቀምጠዋል። Infrastructure ን አስቀምጠዋል። Mining ን አስቀምጠዋል። በ mining እንትን የምናደርግበትን ማለት ነው። ነገር ግን ሳይንስና በ mining አሁንም ብትሄድ አሁንም በቅኝ ግዛት ስሮቻችን ያሉ በአፍሪካ ለምሳሌ ብሪቴን 101 company ዎች አሏት አፍሪካ ውስጥ በ37 አፍሪካ ሀገሮች ውስጥ። ምናልባትም ካለው የ mining resource 1 ትሪሊየን ዶላሩ የብሪታንያ ነው በአፍሪካ ውስጥ። ምዕራብ አፍሪካ ስትሄድ ቅድም ያነሳሁልህ የፈረንሳይ ጣጣ አለ። እነዚህ ነገሮች ልንወጣ የምንችለው አንድ አፍሪካን ስንመጣ integrate ስናደርግ በፌዴራል ኮንፌዴራል የመሆን ነጥብ ላይ አንድ አፍሪካን ስንነሳ ደግሞ አንድ financial institution የመምጣት ዓለም ባንክ ወይም ደግሞ IMF ሰጥቶን ሀገሮች ከብድር ወይም ደግሞ ከድህነታቸው እንዲወጡ አይደለም፣ እዛው ተዘፍቆ እንዲቀሩ የበለጠ indebted እንዲሆኑ ስለሆነ ከዚህ የተሻለ መንፈስ እንዲያመጡ የተቀመጡ ነጥቦች አሉት። ሲገመግሙት አሁን ምን ያክሉ ነው commitment ኣቸው? ብዙ የአፍሪካ ነገሮች ምን ያክል peace መጣ? ግን peace ኡ እንዳይመጣ ማን ነው መንቃት ያለባቸውን ነገር ይሰራሉ ብዬ ገምታለሁ። ዩኒየኑ መምጣት integrate ወደ መሆን እንዳንሆን ነው ብዙ የሚለፋው። ብዙ የአፍሪካ ሀገሮች አሁንም በጀት ምን ያክላቸው contribute ያደርጋሉ ለአፍሪካ ዩኒየን፣ ለዩኒየኑ? ዩኒየኑን ገንዘብ የሚሰጡት በቀደም የሰማሁት እናንተ ከሆነ ዜና 14 ሀገሮች በዚህ በ21 አመታዊ በጀታቸውን እንኳን አልከፈሉም። ይህንን የተቀመጠውን commitment ኣቸው ምን ያክል ነው የሚፈጽሙት መታየት ያለበት ነገር አለ። የአፍሪካ ሀገሮች ለዚህ committed ካልሆኑ በተበጣጠሰ የትም መሄድ አይቻልም። ለቅኝ ገዢዎቻቸው ዱላ ወይም ደግሞ ምርኩዝ ከመሆን ውጪ አፍሪካ ነፃነቷን አታገኝም። የኢኮኖሚ ነፃነት ካልተገኘ፣ የ culture የባህል ነፃነት ከሌለ የፖለቲካ ነፃነት አይመጣም። አሁንም ምዕራባውያኑ በተለይ focus አድርገው የሚሰሩት የባህል እና የኢኮኖሚ ነፃነታችን እንዳናገኝ ነው። Politically ይህንን ነው የተረዳው። አፍሪካ ዩኒየን በነበረ፣ አፍሪካ ህብረት በነበረ ጊዜ፣ የአፍሪካ አንድነት ድርጅት በነበረ ጊዜ focus የሚያደርገው አፓርታይድ እና የፖለቲካ ነፃነትን ማውጣት ነው የነበረው። ቅድም ያነሳልህ ዩኒየኑ ሲመጣ ግን እንደ ቅድሙን የኢኮኖሚ፣ የ culture፣ የ social፣ የ development የብዙ ነገሮችን አስቀምጧል። እነዚህን ወደ ተግባር የመለወጥ commitment ኡ ብዙ አፍሪካ ሀገሮች ያንሳቸዋል። ይህን ወደ ተሻለ መንገድ እንዲመጡ መመካከር በዩኒየኑም ይሁን መጀመሪያ አካባቢ ኔፓድ የሚል New Partnership for Development የሚል በአፍሪካ የተነሳ እንትን ነበረ። የአፍሪካ ኮሚሽን፣ የአፍሪካ ኢኮኖሚ ኮሚሽን፣ ዞሮ ዞሮ የአፍሪካ ዩኒየን መጠንከር ነው ያለበት። ያንን የተባበሩት መንግስታትን በሂደት quote unquote ማስቀመጥ አለበት። የአፍሪካ ሀገሮች ብዙዎቹ international global የተቀመጡላቸውን including WTO መመርመር አለባቸው። በኢትዮጵያ ሁኔታ በቅርብ ጊዜ በተፈጠረው የምናየው በርካታዎቹን የ globalization issue ዎችን የአፍሪካ ዩኒየን መመርመር ማየት አለበት። ዘው ብሎ ያገኘው ብሎ ከመውሰድ ነው ልልህ የምፈልገው።
አዎ፣ እንግዲህ በአጀንዳ 2063 እርስዎ እንዳነሱልኝ እንደተቀመጠውም እንግዲህ የበለጸገች፣ የተረጋጋችና ራሷን የቻለች አፍሪካን መመስረት ነው የሚለው። ነገር ግን ከዛ በፊት እንዲሁ ነፃ የንግድ ቀጠናንም መመስረት ይላል። ይህን ነፃ የንግድ ቀጠና መመስረት ግን ያለ ሰላምና ጸጥታ እንዴት እውን ይሆናል? ከጸጥታና ሰላም ጉዳይ አንጻርስ እክል እየገጠሙ አይደለም ወይ?
አዎ፣ እሱና ታዲያ ሰላም ይኸው እኛም ሀገር እኮ እያየህ ነው። እኔ በአመቱ የቢዝነስ ሰው ነኝ፣ አማካሪም ነኝ፣ ነጋዴም ጭምር ነኝ። ምን ያክል ኤክስፖርት ውስጥ እሰራለሁ፣ ምን ያክል ቢዝነስ እንትን እንደሆነ አውቃለሁ። እዚህ ሌላ ጋር ሳትሄድ ማለት ነው። እንግዲህ ኤክስፖርት ነው የምታደርገው። በርካታ ኤክስፖርት መስመሮቻችን በአፋር መስመር ነው። ስራዎቹም አሉኝ አፋር ጋር። ምን ያክል ኤክስፖርት አደረኩ? በጣም በከፍተኛ ሁኔታ ነው እንትን የነበረው affect ያደረገው። ይሄን ደግሞ ማን ነው ያመጣው ብለህ ስትል አሁንም ጣቴን ከ Western እንትን ላይ አለቅም። የአፍሪካ ሰላም አለመሆን ማን ነው ተጠያቂው? አንደኛ Western ኦች ናቸው። ሁለተኛ የአፍሪካ መሪዎች ናቸው። Either አምባገነን አይሁኑ። ሁለት ነገር ካቆሙ አፍሪካ ሰላም እንትን ትሆናለች። Neo colonialism አስተሳሰቡን የ Western ነቃል፣ አምባገነንነትን፣ corruption፣ ዜጋ ወዳድ development ማለት እኔ የአንድ ምሁር አባባልን ነው በጣም የምወደው። Development ማለት የሀገራት መሪዎች ያላቸውን resource በዜጎቻቸው መጠቀም ሲችሉ በራሳቸው ያላቸውን resource። Development ሌላ ማት ነገር ነው አይደለም። በቃ development ን state ኦች ያላቸውን resource የመጠቀም ችሎታ በራሳቸው ዜጎች፣ በ somebody ም አይደለም። ይህንን ችሎታ ማምጣት አለብን። እኛ አሁን የጀመርናት ስትራቴጂ ይቺ ነች። እክሉ የሆነ እንትን ነገር አይደለም። Believe or not ይሄ ነው fact ኡ። Fact ኡ ይሄ ነው። በራስ የሆነ ነገር እጠቀማለሁ ካልክ ምዕራባውያን አይተኙልህም። በምንም ሂሳብ በዚህም በዛም አድርጎ ይበጠብጡሃል። ላለመበጥበጥ መጣር ያስፈልጋል፣ መስራት ያስፈልጋል፣ አንድ መሆን ያስፈልጋል፣ smart መሆን ያስፈልጋል። ምክንያቱም አሁን እንዳልኩ እንደኔ የ politician ኦቹ ተነስተው ምዕራባውያን ምናምን ማለት አይደለም ያለባቸው።
ዲፕሎማሲ ነው፣ በዲፕሎማሲ ነው።
ገንዘባቸውን እንፈልጋለን፣ invest የሚያደርጉትን ነገር እንፈልጋለን። ነገር ግን የመጣው ኢንቨስትመንት ገንዘባቸው የታዳጊ ሀገሮችን ወይም developing country ን ኢኮኖሚ impoverish የሚያደርግ ከሆነ፣ ይህን የሚገል ከሆነ አያስፈልገንም። የሚመጣው ዝም ብለህ አትጋፈጥም።
ሉዓላዊነቱን
አሁን no more ብለን የጀመርናቸው እንትኖች አሉ። ትጀምራለህ፣ ትሄዳለህ። ዝም ብለህ መጋፈጡ አይደለም፣ ማርገብ ያስፈልጋል። አንዳንዴ you have to smart በምንድን ነው አሁን ይሄን ሁሉ ሲያደርጉ አንድም ቀን አፍሪካን ልንጎዳ ነው እንደዚህ ብለው አውርተው ያውቃሉ? የተለያየ ፖሊሲ፣ በጣም ማር የሆነ ፖሊሲ ነው ይዞልህ የሚመጡት። እየቆየን ነው ማር መለወሱን የምናውቀው፣ በሂደት ሲቆይ ነው የምናውቀው። የትኛውም ነገር ሲመጣ አፍሪካ ሀገሮች በራሳቸው ራሳቸውን ለመቻል የራሳቸውን resource፣ ምክንያቱም እነሱ የሚፈልጉት እኮ እዚህ ለምንድን ነው ይህን የሚያደርጉበት? Resource raw material እና cheap labor ስላለ ብቻ ነው። በ developing country ወይም አፍሪካ በተለይ እስቲ አስብ፣ ከኢትዮጵያ ስንት ምሁሮች ፈለሱ? ከአፍሪካ ብለህ ደግሞ ደምረው ስንት ምሁሮች Western ን ያለማሉ?
እውነት ነው።
Cheap labor ኡን ምናክል
ከባሪያ ንግድ ጀምሮ ከ colonization ጀምሮ።
የአንድ የብሪታንያን trillion dollars resource የሷ ናቸው። ዛሬም integrate ልንሆን በውሃ resource ን አንዱ በቃ በጣም በዚህ በ10 ዓመት የምናየው water capacity utilization የውሃን የመጠቀም ነበረ የአፍሪካ መሪዎች በአጀንዳ 2063 ያስቀመጡት። አሁን ሲገመግሙት እንግዲህ የት ደረጃ እንዳሉ ያዩታል። ምክንያቱም እኛ ከግብፅ እንኳን መስማማት ከሱዳን እንኳን መስማማት አልቻልንም። ያልቻልነው የሁለታችን issue ሆኖ አይደለም፣ የሶስተኛ issue ዎች ጭምር ስላሉበት ነው። ግብፅ ደግሞ ሙሉ በሙሉ በእነሱ ስላሉ ነው። አፍሪካ ሀገሮች ብዙዎቹ እንደምታየው የመከላከያ በጀታቸው እንኳን ከ Western ነው የሚመጣ ነው። የመከላከያ በጀትህ እየመጣ ብሔራዊ ባንክህ በ western ሆኖ ምን ያክል ነጻነት ይኖረዋል?
እና ሌላው ጉዳይ እንግዲህ በተለይ የ neo colonialism፣ የዘመናዊ ቅኝ አገዛዙ አንደኛው መገለጫ brain drain ወይንም ደግሞ የተማረን ሰው ወደ ውጭ በመውሰድ በሚለው ነው። በተለይ አሁን ያው ዲያስፖራ የምንለው እኛ አቅም ያለው፣ እውቀት ያለው፣ ክህሎት ያለው በዛ እንዲሰራ እና ኢኮኖሚው የጀርባ አጥንት እንዲሆን ነው እየተደረገ ያለው። የምናየው ነገር ሀቅ ይሄ ነው። ነገር ግን በቀጣይነትም አፍሪካ እንግዲህ ራሷን መቻል አለባት ከተባለ ወጣቶቿ ላይ ምን መስራት አለባት? ከቴክኖሎጂ ከፈጠራ አኳያና አጀንዳዎችንም በእንደዚህ አይነት የአፍሪካ ህብረት ጉባኤ ላይ አጀንዳ አድርጎ ቀጣዩን ትውልድ የራሱ ማንነት ያለውና አፍሪካን የሚታደጉ ወጣት ከመፍጠር አንጻር ምን መሰራት አለበት?
አንዱ ያው እዛው ላይ ተቀምጧል። በአፍሪካ በአጀንዳ 2063 ላይ development of people driven development የሚል ማለት ነው። ሰብአዊ የሆነ ልማት። ያ ሲባል ወጣቶችን ያያል፣ ሴቶችን ያያል፣ ህፃናትን ያያል። በተለይም ወደ ወጣቶቹ ጋር ካነሳህልን back አረገን ከልጅነት ጀምረን ብዙ መስራት አለባቸው የአፍሪካ ሀገሮች። ምን heritage ኣቸውን መነሻቸውን እያጡ ነው ወጣቶች። ይህ ደግሞ ምዕራባውያን በ1965 ወይም 67 አካባቢ ያስቀመጡት አጀንዳ ነው። Culture ባህል መረዛ ባህላችን ከልጅነታቸው ጀምሮ በ social media ዎቻችን ብል በተለያዩ ነገሮች አፍቃሪ western ሀገሬን ዜሮ ምንም አይነት እንትን ላይ የነሱ ሀገር የተመቻቸ everything ኡ እዚህ ጋር ጉስቁልና ያለበት ተደርገህ እያደግክ አይደለም። እዛ ብቻ አይደለም፣ ይሄ አፍሪካ የተጠላ ብቻ አይደለም እኮ፣ within ኢትዮጵያ አንዱን አካባቢ የሆነ ነገር የተደረግ ውስጣችን እንኳን ሆነ ማለት ነው። በኢትዮጵያ ውስጥ ከፋፍለው ይሄ አካባቢ የተለየ ነህ፣ ሌላ ነህ ብለህ ህፃናት እያሳደግክ ገብቷል። የተለየ ህፃናት ነህ ይህን ብለህ እያሳደግከው ሌላ western ኦቹ የፈለጉትን ቢያደርጉን ምን ይበጣል? የትምህርት ፖሊሲያችን ላይ፣ ትምህርት curriculum ላይ፣ የስነ ዜጋ ትምህርታችን ላይ ምን ይመስላል ነው። የስነ ዜጋ ትምህርት እርግጠኛ ነኝ ፕሮፌሰር ብርሃኑ ይለውጡታል ብዬ አስባለሁ። እኔ ልጆች አሉኝ፣ አየዋለሁ። ክፍፍልን ነው የሚያስተምረው። ክፍፍልን 5 በ6 ምናምን ከ5 6 7 እያልከ ብትሄድ chapter ኦቹም ያው ናቸው። ውስጥ ያሉት ነገሮች እየተደጋገመባቸው ነው የሚመጣው። ሀገር እንዲወዱ ነው፣ ሰፈራቸውን እንዲወዱ ነው። ሰፈር በቃ ቤተሰብ ምናልባትም እኔን አባታቸውን ብቻ ስለ ሀገራቸው አይደለም። ይሄን አስተሳሰብ መቅረፍ አለብን። ወጣቶቻችንን ለመለወጥ ከታች ጀምረን መስራት አለብን። ቤተሰብ መስራት አለብን። በሀገር ደረጃ መስራት አለብን። ባህላችንን መጠበቅ አለብን። Including African ባህል፣ ቢያንስ ጎረቤትህን ባህል መውሰድ ምንም አይደለም። ውጭ አፍቃሪ የሆነውን invest ማድረግ አለብን በወጣቶቻችን እንዲማሩ፣ በጣም በልጅነት አዋቂ እንዲሆኑ፣ እንዲያነቡ፣ አንባቢ ትውልድ እንዲፈጠር፣ በቴክኖሎጂ በደንብ equipped የሆኑ ወጣቶቻችን ውስጥ የ western አፍቃሪ ሳይሆን ሀገር አፍቃሪ እንዲሆኑ ማድረግ አለብን ብዬ ነው የማስበው።
አዎ፣ በተለይ እንግዲህ እርስዎ በተለያዩ የዓለም ክፍሎች ተዘዋውረው በንግዱም ዓለም እንዲሁም ደግሞ በማማከሩም ብዙ የሰሩ ነዎትና እንደው በተሞክሮ ደረጃ ከልማትና ከባህል አንጻር እንግዲህ የኤዥያዎችን ማንሳት እንችላለን። ከእነሱ ምን ልንማር እንችላለን? የእነሱ ተሞክሮ ምን ይመስላል የሚለውን ቢነግሩ።
ጥሩ ላንሳልህ፣ ህንድ ላንሳልህ። ህንድ አንድ ከትምህርት ቤት ልጀምርና ገና undergraduate ተማሪ ሆኜ የዛሬ 25 ወይ 30 ዓመት፣ 20 ዓመት አካባቢ አንድ ፕሮፌሰር አየን class ውስጥ። እኛ የሆነ የመጀመሪያ ዲግሪ ጨርሰን ሌላ ዲግሪ እየተማርኩ ነበር። ማታ ተማሪ ሆነን ሱፍ ግጥ አድርገን ነው የምንሄደው ሁላችንም በብዛት። አየንና ብዙዎቻችሁ ሱፍ ግቅ አድርጋችሁ ለብሳችኋል አለ። ይሄ ሱፍ 700 ብር፣ 900 ብር፣ 1000 ብር ምናምን ብሎ ቆጠረ ቆጠረና ምናልባት ደሞዛችሁ 700 ብር ምናምን፣ ደግሞ በዛ ሰዓት እንደዛ ነው፣ 700 ብር አለ። እኔ 3000 ብር ደሞዝ አለኝ አለ። በዛን ጊዜ ብዙ ነው። እና ከዚች ቅድስት ማርያም ታውቃላችሁ፣ እኔና ልጄ ምናልባት 300 ብር እናጠፋለን አለኝ። ሌላውን ብር በሙሉ ህንድ በየወሩ ልካለው አለ። እንትን ምለው አገኘኸኝ። ዜጎች ሌላ ልድገምልህ። አንድ ወቅት አንድ መስሪያ ቤት ሲሰራ ብዙ ሰራተኞች ይህን የውጭ ዜጎች መጡና ስራ ጀመሩ ማለት ነው። ልክ የመጀመሪያው ደሞዝ የሰጠኋቸው ቀን ብር እዚህ ማስቀመጥ አልፈለጉም። በማግስቱ መልሰህ እንትን ነው ሀገር የምታፈቅርብህ ማለት ነው። የእኛ ሰዎች እንደዛ ያድርጉ እንትን እያልኩ ያለውን ምን ያክል dedicated ሆኖ እስቲ Asian country ሳይ Asian country ለሀገራቸው ያለው እንትን በአሁኑ ጊዜ በጣም ስብዕናቸው ተሰርቶበታል። በጣም በርካታዎቹ እንድታነሳ እንትን አይደለም። ታታ ኩባንያ ታውቃለህ? እዚህ ነበረ ታታ መኪና፣ ጊሊ መኪና የሚባል አለች። እዚህ ፖለሬስ አለ። የሆነ ቀን ጊሊ መኪና ልንገዛ ሄድን። ያለው ህንድ ነው ሻጩ፣ ጊሊ የቻይና መኪና ነው። እያወራን "This is best car, but Tata is better than this" ይላል። አግኝተኛል። ምን እየሰራ ነው? ለሀገሩ እየሰራ ነው። ምንም አይገናኝም እኮ። በኋላ በብዙ ጊዜ በኋላ አገኘሁትና ለምን ነበር ይሄን የምትለው እንዴ? ሀገሬን promote ማድረግ አለብኛ። ሌላ መስሪያ ቤት ያንን ቀይሮ አገኘሁት። ሀገሬን promote ማድረግ አለብኝ ነው ያለኝ። ከሚሰራበትን ቦታ ethical ነው፣ ሌላ ነገር ነው የምናወራው። ሀገር መውደድ ካለበት እስከዛ ድረስ ነው። ሀገር የማይወድ ዜጋ አፍርተህ ሀገር የትም አትደርስም። የፈለገ resource ቢኖረን ዜጋ ላይ መስራት ያስፈልጋል። ዜጎች መለወጥ አለባቸው። የሀገር ፍቅር የመሪ የምናምን አይደለም እያልኩ ያለሁት። የሀገር ፍቅር ካለህ መሪ መጣ ሄደ መጣ ሄደ ያን society የመፍጠር ግዴታ አለብን ብዬ አስባለሁ።
በተለይ እንግዲህ የፓን አፍሪካን ንቅናቄም እንደ አዲስ እያቆጠቆጠ እየተቀጣጠለ ነው ያለበት። በተለይ እንግዲህ የድሮ መሪዎች ናቸው ይህንን ንቅናቄ መስርተው እንግዲህ ለአፍሪካ ሀገራት ነጻ ሆነው አሁንም እንግዲህ ከዘመናዊ ቅኝ ግዛት ውጭ አልወጣንም እያልን ያለ ነው እና መሪዎች ከዚህ አንጻር የፓን አፍሪካኒዝም ንቅናቄን ከማጠናከር አንድነታቸውን ከመመስረት አንጻር ምን ሊያደርጉ ይገባል? በዚህ ላይ ምን ሀሳብ ይኖሩት ይሆን?
ቅድም ጠቅለል አንስቼ እልሃለሁ። ከመሪዎች የምጠብቀው እኔ አጀንዳ 2063ን ካስፈጸሙ፣ እነዛ ውስጥ ያሉ ወርቃማ እንትኖችን ካደረጉ፣ ብዙዎቹ ከነዛ ውስጥ እንደውም 50% ኡን achieve ብናደርግ በእያንዳንዱ 10 ዓመት፣ ለምሳሌ 10 ገና 40 ዓመት አለን። አሁን 5 10 ዓመት ነው እንትን አለው። ወደፊትም ከ western የሚመጣላቸውን ቅድም አንስቼልሃለሁ። Structural adjustment፣ Millennium Development Goal፣ Green Revolution፣ whatever whatever ሁልጊዜ ሲመጣልን በጥንቃቄ መቀበል አለባቸው። መጋፈጥ አይደለም። Western ኦች ለአፍሪካ እንድትነቃ እንድትለማ አይደለም። Period የራሳቸውን multinational ኩባንያዎቻቸውን ማስፋፊያ ነው። በእጅ አዙር raw material መውሰጃ ነው። ወይም ደግሞ እንዲሁ resource ኡ በመኖሩ የዓለም አጠቃላይ resource በ total አይደለም አፍሪካ ያንን resource ኧን እንድትጠቀም አይፈለግም። ተጠቅመን እንድናድግም አይፈለግም። ምክንያቱም ቅድም ያነሳነው የተማረ ኃይሉ እኮ ወደ ውጭ መሄድ ሊያቆም ነው፣ እዚሁ ሊሆን ነው። በምን ሊኖሩ ነው? እነሱ old aged ናቸው። የመውለድ እንትን ያላቸው አይደሉም። Life expectancy ያቸው እንትን የሆነ ነው። ወልዶ እንትን ማለት ከስንት ስንት percent ኡ ነው የሚወልደው? መውለድ አይፈልጉም። Adoption ነው ይዞ የሚሄዱት። ያንን መቆም ማስተካከል አለባቸው። አፍሪካ መሪዎች አጀንዳ 2063ን በየሀገሮቻቸው በራሳቸው resource ያንን ተግባራዊ ማድረግ አለባቸው ይላል አጀንዳው ላይ። With own resource የውስጥ ያለህን አቅም ተጠቅመህ integrate ማድረግ በፍጥነት የአፍሪካ ንግድ trade ን boost ለማድረግ integrate ማድረግ በ regional continental ያንን ካደረጉ፣ በሳይንስ ላይ invest ካደረጉ፣ በእርሻ ላይ research ተደርጎ invest ካደረጉ አፍሪካ ከድህነት ወደ ብልጽግና ትጓዛለች።
እንግዲህ የተከበራችሁ ተመልካቾቻችን ወደ ፕሮግራሞቻችን መጨረሻ እየደረስን ያለ ነው። እንግዲህ ወደዚህ ላይ የምናነሳው ነገር ምናልባትም ይሄ አጋጣሚ ኢትዮጵያ በህወሓት አማካኝነት የተፈተነችበት ወቅት ነውና በዚህ አጋጣሚ አንደኛው ያገኘነው ትምህርት አንድነትን፣ እሱ ከፋፍሎ የነበረውን አንድነት ማምጣት ነው። በውስጥም በውጭም ያለን ኢትዮጵያውያን አንድ ሆነዋል። ዲያስፖራውያን፣ የኢትዮጵያ ወዳጆች ሳይቀሩ እንግዲህ አፍሪካውያን በፓን አፍሪካኒዝም ንቅናቄ፣ በ No More ንቅናቄ ወደ አንድ የተሰባሰቡበት ነው። በዚህ ወቅት ደግሞ የገናንና የጥምቀትን በዓል አስመልክቶ ኢትዮጵያ ወዳጆችና ዲያስፖራውያን ወደ ሀገር ውስጥ ጥሪ ተደርጎላቸው በዚህ ቆይታ እያደረጉ ነው ያለው። በቀጣይስ እንግዲህ አንድነታቸውን አጠናክረው የምዕራባውያንን ጫና ወይንም የሌሎች ሀገራትን ጫና ከመቋቋም አንጻር ምን ማድረግ ይጠበቅባቸዋል?
ዜጎች በመጀመሪያ ዲያስፖራዎቻችንን በጣም respect በጣም ማመስገን እፈልጋለሁ። በመምጣታቸው አንዱ ተጠቃሚ እንደ ንግድ ሰው እንደ ሁሉም ጋር ነው የደረሰው። ሆቴሎቻችሁን አይተህ ከሆነ በጣም busy ነው የሆኑ፣ ታክሲ ጋር everything በጣም አነቃቅቶናል። ከዛ ቀጥሎ ደግሞ ይሄው የአፍሪካ አንድነት እንትን ላይ መምጣት ጥሩ ቢዝነሱን እንትን አድርግ። ሌላው ግን አንድ መሆን በምንም ለምንም ድርድር የሚገባ አይደለም። አፍሪካም እኮ አንድ ይሁን እያልን ነው። ከአፍሪካ አንድነት ድርጅት Africa Union ስንል አንድ መሆን ነው። አሜሪካ ይህን ሁሉ እንትን የሆነችው አቀማመጠችው አንድ በመሆኗ ነው። 50 ምናምን state አንድ በመሆን ነው። የ European Union ም አንድ እንትን መሆን ነው። እኛም አንድ በመሆን ነው። ውስጥ ያሸነፍናቸውም አንድ ለመሆን ነው። ያ movement no more ብለው በየሳምንቱ ያን እንትን ላይ ጎዳናዎችን ባያጥለቀልቁ ዛሬም ይህን አይደለም የምናወራ የነበረው። ያ አስፈሪ ነው ለነሱ። ውስጥ ያለውም አንድ መሆን፣ በጣም አንድ ወደ መሆን፣ በትንሽ ነገሮች ዝም ብለን በ silly mistake ኦች እንትን ማለት አይደለም። ስለ መሪዎች ignore እናድርግና ስለ ሀገር እያሰብነ ከሆነ እከሌ እንዲደግፍ እከሌን አይደለም የሚልህ አይደለም። በጣም ያንን እንትን ነው የታዘብናቸው ሁኔታዎች አሉ። ትንሽ ነገር ሲሆን መሪዎችን ከመረጥን በኋላ በቃ ለ5 ዓመት ኮንትራት ሰጥተናቸዋል። 5ቱን ዓመት ሲሞላ አንፈልጋችሁም ወይም ቀጥሉ ነው ማለት አለብን። በየመሃሉ ተነስተ ያዙኝ ልቀቁኝ ማለት የለብንም። ሁለተኛ ዛሬ የሆነ ነገር ሲሆን አንድ ነገር ልትወስድ ዛሬ ቢያንስ ነገንም ከነገ ወዲያንም ሳምንትም ማሰብ አለብህ። የሆነ ነገር አንድን ነገር ልትወስን emotionality ን አያስፈልገንም። በተለይም በሀገር ጉዳይ ላይ ዝም ብለን እንደመጣልን emotional መሆን፣ ባገኘነው ነገር መቀየም፣ አንድ ቀን ደስ ማለት በሌላ ቀን ይህ አይጠበቅም ከዜጎቻችን። በጣም መስከን አለብን። በእርጋታ ነገሮችን የረጅም ጊዜ ጎሎችን ረጅም ጊዜ ነው ማሰብ አለብን። ረጅም ጊዜ ካላሰብን የቀን በቀኗን ከሆን ለውጩ ነው አሳልፈን የምንሰጠው ሀገራችንን። መቋቋም የቻልነው አንድ ስለሆነ ነው። አንድነታችንን ደግሞ ጠንክረን ቀና እንሁን። መጀመሪያ በቃ ቀናነት ብዙ ነገር ያደርጋል። Generous ከሆነ፣ ቀና ከሆነ ብዙ ቦታ መድረስ እንችላለንና generosity ን፣ ቀናነትን በቃ positive aspect ኡን እንውሰድና ወደ ተሻለች ኢትዮጵያን የተሻለች አፍሪካን እንፍጠር ነው የምለው።
መልካም። ይሄ እንግዲህ የሚመከር ነው። ምክንያቱም በተለያዩ ዓለም የሚኖሩ ዜጎች እንግዲህ አፍሪካውያን ተሰባስበው አንድ ሆነው መብታቸውን ጥቅማቸውን ካላስከበሩ ያው የቅኝ ግዛት ነው የሚሆነው በተዘዋዋሪውና ይሄ ማድረጉ ለራስ ነው። እንደው በመጨረሻ አቶ ሀይደር ከማል ቀረ የምትሉት የምታስተላልፉት መልእክት ካለ እድሉ ልስጦት።
ያው የቀረ ነገር ብዬ ማስበው ቅድም መጨረሻ ካነሳሁልህ ሀሳብ ነው። ዜጎች ዛሬ ኢትዮጵያ የደረሰችበት ይህን ደረጃ ደርሰናል። ቀደም ሲል ያሳለፍናቸው ብዙ ሰቆቃዎች አሉ፣ ብዙ መስፈሮች አሉ። ዜጎች ቀና መሆን አለባችሁ፣ ሀቀኛ መሆን አለብን። አፍሪካኖችም ሀቀኛ ከ corruption ላይ መንጽናት አለብን። Corruption ሲባል ብዙ ነገር ነው ያለው። የአስተሳሰብ corruption አለ። በአስተሳሰብ የአይን corruption አለ። የገንዘብ ብቻ አይደለም። Mentally corrupt መሆን የለብንም። ቀና ነገር ማሰብ እንቻል። አንድ ላይ መሆን የጀመርነውን ነገር ወደ አንድ እንሁን። አንድ ስንሆን ዝም ብለን የውሸት አይደለም፣ የይስሙላ አይደለም። በቃ ይቅር መባባልን መቻል አለብን። We have to በቃ generous መሆን መቻል አለብን። አሻግረን የተሻለ ሀገር ለመድረስ፣ የተሻለ ቦታ ለመድረስ ይሄን አስበን ከ western ተንኮልን ነቅተን ግንዛቤ ወስደን እያንዳንዳችን እያንዳንዱ የምንሰራው move politician ኦቻችን የ western ን ተጽዕኖ ለመቋቋም የሚያመጡልንን ቀና ቀና ሀሳቦች ደግፈን የተሻለ መስመር መጓዝ አለብን ብዬ እደመድምልሃለሁ።
መልካም። የቢዝነስና management strategic አማካሪ አቶ ሀይደር ከማል እዚህ ስቱዲያችን መጥተው ለሰጡን ማብራሪያ አስተያየት ከልብ አድርጌ አመሰግናለሁ።
እኔም በደስታ አመሰግናቸዋለሁ።
መልካም። የተከበራችሁ ተመልካቾቻችን ኢትዮጵያን አትንኳት ዝግጅታችን በዚህ መልኩ ተጠናቋል። ዝግጅቱን በመምራት ደምሰው በነበሩ ከመላ ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ቀሪ ጊዜያችሁ የተባረከ ይሁን።